ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ሰላም በያለው አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ኢንሻአላህ። እውነተኝነትና ትዕግስት የአላህ ባሪያዎች ባህሪያት በሚል መጥቻለሁ ኢንሻአላህ። ምስጋና ለአላህ ይሁን። ሶላትና ሰላም በተወዳጁና ምርጡ በሆኑት ነቢዩ ሙሐመድ፣ በቤተሰቦቻቸው፣ በባልደረቦቻቸው እና በተወደጃቸው ላይ ይሁን። አንድ የአላህ ባሪያ ከሌሎች ሰዎች ከሰው ልጆች በተለየ መልኩ እሱ እንጂ ሌላው ሊመስልበት የማይችል ባህሪ ባለቤት ነው። በእነዚህ የተነሳ በማህበረሰቡ መካከል ሰዎችን ወደ ቀጥተኛ መንገድ የመምራት እድል ይኖረዋል። ከዚህ በመቀጠል በምንመለከተው ርዕስ በአላህ ፍቃድ የእነዚህ አይነት ባህሪ ባለቤት ለመሆን እንጥራለን። የመጀመሪያው ባህሪ እውነተኛነት። እውነተኛነት ሁሉንም አይነት የህይወት ዘርፍ ያካትታል። ከነፍስ ጋር፣ ከሰዎች ጋር እንዲሁም ከአላህ ጋር። እውነተኛ ሰው ራሱን አይዋሽም፣ የማይሰራውን የሚናገር አይደለም። ቁርአን እንዲህ ሲል ይገልጻል፦ እናንተ መጽሐፍን የምታነቡ ሆናችሁ ሰዎችን በበጎ ስራ ታዛላችሁን? ነፍሶቻችሁንም ትረሳላችሁን? የስራችሁን መጥፎነት አታውቁምን? ሱረቱል በቀራ ቁጥር 44 ላይ። እናንተ ያመናችሁ ሆይ የማትሰሩትን ነገር ለምን ትናገራላችሁ? የማትሰሩትን ነገር መናገራችሁ አላህ ዘንድ መጠላቱ ትልቅ። ሱረቱል አሶፋ ከቁጥር 2 እስከ 3። እውነተኛ ሰው ከሰዎች ጋርም እውነተኛ ነው። ሙናፊቅና ሸፍጠኛ አይደለም። ቁርአን እንዲህ ይመሰክርበታል። ከሰዎችም በአላህና በመጨረሻው ቀን አምነናል የሚሉ አሉ። እነርሱም አማኞች አይደሉም። አላህንና እነዚያን ያመኑትን ሰዎች ያታልላሉ። የማያውቁ ሲሆኑ ነፍሶቻቸውን እንጂ ሌላን አያታልሉም። በልቦቻቸው ውስጥ የንፍቅና በሽታ አለባቸው። አላህም በበሽታ ጨመረባቸው። ለእነርሱም ይዋሹ በነበሩት ምክንያት አሳማሚ ቅጣት አለላቸው። ሱረቱል በቀራ ከቁጥር 8 እስከ 10። ከሰዎችም ውስጥ ራሱ ክርክር ብርቱ ሲሆን በቅርቢቱ ሕይወት ንግግሩ የሚደነቅና በልቡ ውስጥ ባለው ነገር ላይ አላህን የሚያስመሰክር ሰው አለ። ከአንተ በዞረም ጊዜ በምድር ላይ በውስጧ ሊያበላሽና አዝመራንና እንስሳዎችን ሊያጠፋ ይሮጣል። አላህም ማበላሸትን አይወድም። ለእርሱ አላህን ፍራ በተባለም ጊዜ ትዕቢቱ በኃጢአት ወይም ስራ ላይ ትገፋፋለች። ገሃነምም በቂው ናት። እርሷም በእርግጥ የከፋች ምንጣፍ ናት። ሱረቱል በቀራ ቁጥር 204 እስከ 206 ላይ። እውነተኛ ሰው በአላህም ላይ አይዋሽም። የሚዋሽ ከሆነ አላህ እንዲህ ይመሰክርበታል። በአላህም ላይ ከዋሸ እውነቱንም በመጣለት ጊዜ ካስተባበለ ሰው ይበልጥ በዳይ ማን ነው? በገሃነም ውስጥ ለከሃዲዎች መኖሪያ የለምን? አለ እንጂ። ሱረቱል ዙሙር ቁጥር 32። የአላህ ባሪያ ራሱን፣ ሰዎችን እንዲሁም አላህን የማያታልል ነው። በዚህም እውነተኛነት የጀነትን መንገድ ያጎናጽፋል። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እውነት ላይ አደራችሁን፣ እውነት ወደ በጎ ነገር ይመራል፣ በጎ ነገር ደግሞ ወደ ጀነት ይመራል። አንድ ሰው እውነትን የሙጥኝ ካለ አላህ ዘንድ እውነተኛ ተብሎ ይጻፋል። ውሸትን አደራችሁን፣ ውሸት ወደ ብልጽግናና ጋጠወጥነት ይመራል። ጋጠወጥነት ደግሞ ወደ ጀሀነም ይመራል። አንድ ሰው ውሸት ላይ ከዘወተረ አላህ ዘንድ ውሸታም ተብሎ ይመዘገባል። ቡኻሪና ሙስሊም። በሌላ ነገር ደግሞ ወዳጅነት ይመራል። ውሸት ወደ ብልግና ይመራል።
ብልግና ደግሞ ወደ እሳት ያመራል ብለዋል። እውነት ባለቤቱን ልቅናውን ያወርሳል። እውነተኛ ፈጣሪውን እንጂ ፍጡርን አይፈራም። የሆነን ስራ ለፍጡራን ብሎ አይሰራም። ምስጋናን ወይም ውዳሴን ከፍጡራን አይጠብቅም። ይህን ደረጃ የአላህ ምርጥ ባሪያዎች እንጂ ሌላው አይደርስበትም። አንዳንድ ሊቃውንት እንዳሉት በአስመሳይነት የሚኖር ሰው የእውነት ሽታ ከቶም አያሸትም ብለዋል። ኢብራሂም ኸዋስ የተባሉ ሰው ደግሞ እውነተኛ ሰው ግዴታ የሆነውን ሲሰራ እንጂ ለሌላ ቦታ አታየውም ወይም ሱና የሆኑ ስራዎችንም ሲሰራ እንጂ አታገኘውም። ጁነይድ የተባሉት ሊቅ ደግሞ ትክክለኛው እውነተኝነት ማለት ካልዋሸህ በቀር ከማትድንበት ወይም ከማትወጣበት አጋጣሚ እውነትን መናገር ነው። እንዲሁም ሶስት ነገሮች እውነተኛን አያሳስቱም። ኢብኑል ቀይም ስለ እውነት ሲናገሩ እውነተኛነት የታላቆች ደረጃ ነው። በእውነት መንገድ ያልተጓዘ ከጉዞ ተቋራጭና ጠፊ የሚያደርግ፣ የኒፍቅና የኢማን ሰዎች መለያ፣ የጀነት ሰዎች ከእሳት ሰዎች የሚለዩበት፣ በምድር ላይም የአላህ ሰይፍ ነው። በሱ የተከራከረ ድምፁ ከፍ ይላል። የስራ አስኳል፣ የሁኔታዎች ማጠንጠኛ፣ የስጋትን ጥሰት ተከላካይ ነው። በበራፉ የገቡበት ወደ ላቀው ፈጣሪ አላህ ያደርሳቸዋል። የዲኑ መሰረት መግቢያ፣ እርግጠኝነት መሰረት መቋጠሪያ መሳሪያ ነው። ከነብይነት ደረጃ ቀጥሎ የሚቀመጥ ደረጃ ነው። እውነተኛ ሰዎች መቀመጫቸው ወንዞች፣ ምንጮችና የሚፈሱትም የጀነት ቤቶች ናቸው። በዚህ ቤት ጀነት ቀልባቸውን የተያያዘና የአላህ እርዳታ ያልተለያቸው ናቸው። እውነተኛ ሰው ለሀቅ እንጂ ህይወትን አይመኝም። በራሱ ላይ ጉድለትን እንጂ አይመሰክርም። የሚወደውን የአላህን ውዴታ ለማጣጣምና በኢባዳ ለመቆም እንጂ መኖርን አይወድም። ወደ አላህ የሚያቃርበውንና ዲን እንዲኖረው የሚያደርጉትን ሰበቦች የሚያበዛ፣ ለዱንያ ብሎ ወደ ዲንና ወደ አላህ የሚጠጋ፣ ለስሜቱም ብሎ አላህን የማያመልክ ነው። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እንዲህ ይላሉ፣ ሶስት ነገሮች ባይኖሩ ኑሮ ዱንያ ላይ መቆየት አልመኝም ነበር። በጅሃድ ፈረስን አዘጋጅቼ መዝመት፣ የሌሊት ሶላትና ልክ ተምር እንደሚጣፍጠው ንግግራቸው ከሚጣፍጥ ሰዎች ጋር መቀማመጥ። ዑመር ለማለት የፈለጉት ጂሃድ፣ ሶላትና ጠቃሚ እውቀት እነዚህ የታላቆቹ ደረጃዎች መገለጫ ናቸው። የእነዚህ ሰዎች ቤት ጀነትና ደረጃቸውም ከፍ ያለ ነው። ሙዓዝ ኢብኑል ጀበል ጣዕረ ሞት ላይ እያሉ እንዲህ አሉ። አንተ ጌታዬ ሆይ፣ እኔ ዱንያ ላይ መቆየት የምመኘው የውሃ ቦይ ለመስራት፣ አትክልት ለመትከልና ሴት ለማግባት አይደለም። ነገር ግን ዱንያ ላይ መቆየት የምመኘው የተጠማን ለማጠጣት፣ የሌሊትን ሶላትን ለመስገድና ዑለሞች ባሉበት የእውቀት ማዕድ ላይ በጉልበቴ ለመዳህ ነው። እውነተኛ ሰው ከዚህ አንፃር ነፍሱ ብዙ እንደጎደለች ይሰማዋል። ይህን የመሰለ ስሜት የሚያድርበትም ከዚህ የተሻለ ትልቅ ስራ መስራት ስለሚፈልግና ራሱንም ስለሚያሳንስ ነው። የነፍሱን ነውር ጠንቅቆ ስለሚያውቅና የራሱ ስንቅ ቀላል መሆኑን ስለሚገነዘብ ነው። አላህን ያወቀ ሰው ራሱን ያውቃል። ራሱን ያወቀ ደግሞ የነፍሱን ጉድለት ማየት ይችላል። እውነተኛ ሰው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም መከተልን፣ በውጭም በውስጥም ለሳቸው ጥሪ ምላሽ መስጠት፣ መንገዳቸውንም አጥብቆ መያዝ፣ በትዕግስትና ኢኽላስ በተሞላበት በሁሉም እንቅስቃሴው አላህን ማምለክን አይቀሬ ጉዳይን አድርጎ ይመለከታል። በእርግጥም አላህን ከባሪያው ይህንኑ እንጂ ሌላ አይወድም። ከዚህ ውጪ ያለው ነገር አካላዊ ፍላጎትን የማሟላት ወይም የነፍስን ስሜት የማዳመጥ ጉዳይ ነው።
ስለዚህ አንድ ስራ አላህ ዘንድ ተቀባይነት ይኖረው ዘንድ ስራው ተወዳጅ የሆነና የአላህ መልእክተኛ ባመጡት መልኩ ሲሆን እንዲሁም በጉዳዩ አላህ ብቻ ታስቦ ሲሰራ ነው። እዚህ ላይ ልብ ልንል የሚገባን እውነተኛ ሰው በኢባዳ ከሚጣጣሩ ሰዎች ይለያል፣ ከመንገዱም የሚደርስበት የለም። ምክንያቱም በዚህ መስመር ተጓዦቹ አናሳ ናቸው። ብዙዎቹ በመንገደኞች ስሜታቸውን እያጣጣሙ ተሳፋሪዎች ናቸውና ነው። ራሳቸውን ለራሳቸው ስሜት እርቃን ያስቀሩም ናቸው። ስለሆነም እውነተኛ ሰውና እነዚህ ሰዎች አራምባና ቆቦ ናቸው። ሁለተኛ ባህሪ ትዕግስት፣ በመከራና በአላህ መንገድ በሚደርስ ችግር መታገስ። የአላህ ባሪያ ቁርአንን በሚቀራበት ጊዜ መከራ የዚህ ዓለም አንዱ አካል እንደሆነ ከዚህም መከራ ፈጽሞ መራቅ እንደማይችል ጠንቅቆ ያውቃል። መከራ የእውነተኛ የአላህ ባሪያ የሚጓዝበት መራራ መንገድ ነው። ይህንን እውነታ ቀጣዩ የአላህ ቃል ያረጋግጥልናል። ሰዎቹ አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠር። እነዚያም ከእነሱ በፊት የነበሩትን በእርግጥ ፈትነናል። እነዚያንም እውነት የተናገሩትን አላህ በእርግጥ ያውቃል፣ ውሸታሞቹንም ያውቃል። ሱረቱል አንከቡት ከቁጥር 1 እስከ ቁጥር 3። በሌላም የቁርአን አንቀጽ በገንዘቦቻችሁና በነፍሶቻችሁ በእርግጥ ትፈተናላችሁ። ከእነዚያም ከእናንተ በፊት መጽሐፍን ከተሰጡትና ከእነዚያም ከአጋሩት ብዙውን ማሰቃየት ትሰማላችሁ። ብትታገሱና ብትጠነቀቁ ይህ ከጥብቅ ነገሮች ነው። ሱረቱል ኢምራን ቁጥር 186። ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አበስር። እነዚያን መከራ በነካቸው ጊዜ እኛ ለአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አበስር። እነዚያ በእነርሱ ላይ ከጌታቸው የሆኑ ምህረቶችን ችሮታም አሉ። እነርሱም ወደ እውነተኛ ተማሪዎቹ እነርሱ ናቸው። ሱረቱል በቀራ ቁጥር 155 እስከ 157። ከእናንተም ታጋዮችንና ታጋሾቹን እስከምናውቅ ወሬዎቻችሁን እስከምንገልጽ ድረስ በእርግጥ እንሞክራችኋለን። ሱረቱል ሙሐመድ ቁጥር 31። አላህ ባሪያውን ሲወደው ይፈትነዋል። የወንጀል ቅሪት ካለበት እንደዚሁ ዱንያ ላይ በቅጣት ይወርድለታል። ወንጀል ከሌለበት ደግሞ ምንዳ እንደሚያገኝና ደረጃውን ከፍ እንዲያደርግ ይረዳዋል። በመከራ ወንጀል ሲታበስ ደረጃም ከፍ ይላል። እዚህ ላይ ነቢያት ከማንም በላይ እጅግ በጣም መከራን ተሸካሚዎችና ታጋሾች ነበሩ። አቢ ሰዒድ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ገቡ። ረሱል ሰለላሁ ዐለይሂ ወሰለም በትኩሳት ሰውነታቸው ሙቆ ወፍራም ልብስ ጣል አድርገውባቸዋል። አቢ ሰዒድም እጁን ከልብሱ ላይ አሳርፎ አንቱ የአላህ መልእክተኛ፣ ምን የበረታ በሽታ ነው የያዘዎት? አላቸው። ረሱልም እኛ እንደዚሁ ነን፣ መከራ ይበረታብናል፣ ምንዳም ይደራረብብናል አሉት። ከዚያም አንቱ የአላህ መልእክተኛ፣ ከሰዎች መካከል መከራ የሚበረታበት ማን ነው ሲል እሳቸውም ነቢያት ናቸው አሉት። ከዚያስ እነማን ናቸው ሲላቸው ዑለሞች ናቸው። ከዚያስ ሲላቸው ደጋግ ሰዎች አሉት። ከመካከላቸው አንዱ በቅማል ተሰቃይቶ ለሞት እስኪበቃ ድረስ መከራ ይደርስበታል። ሌላው ደግሞ የደረበው ልብስ በቀር የሚለብሰው አጥቶ በድህነት ይፈተናል። ከመካከላችሁ በስጦታ የሚደሰት እነሱ ደግሞ መከራ ሲደርስባቸው በጣም ደስ ይላቸዋል። በሌላ የሐዲስ ዘገባ እጅግ በጣም የበረታ መከራ የሚደርስባቸው ነቢያት ናቸው።
ከዚያም እያለ ይቀጥላል። አንድ ሰው በእምነቱ ልክ ይፈተናል። በዲኑ በጣም ጠንካራ ከሆነ መከራው በጣም ይበረታበታል። በዲኑ እንደ ነገሩ ከሆነ ደግሞ መከራ እንደ አቅሙ ይሆናል። መከራ አንድን ሰው ምድር ላይ እየተንቀሳቀሰ አይተወውም፣ ወንጀሉን የሚጠርግለት ቢሆን እንጂ። የመከራ ምንዳ ጥፍጥናና የመከራውን ብርታት መርሳት። ኢብኑል ቀይም እንዲህ ይላሉ፣ አንድ ሰው በበዳይ ሰው ከሚደርስበት መከራና ከዚህ ውጭ በሚደርስበት ችግር ለመታገስ በሶስት መንገዶች ነገሩን መቋቋም ይችላል። በመከራው የሚገኘውን ጥሩ ምንዳ ማስታወስ። አንድ ሰው በችግሩ ምክንያት ስለሚደርስ መከራና ስለሚያስከትለው ምንዳ ያለው ግንዛቤና እርግጠኝነት መከራውን ያቀልለታል። ምክንያቱም ማካካሻ የሚሆነው ነገር አግኝቷልና። አንድ ሰው ትልቅ መከራ ደርሶበታል፣ ከቻለውም መከራውን ማቃለል ይቻላል። ነፍስ ከችኩልነቷ የተነሳ የሁሉንም ነገር ውጤት በቅርብ ማየትን ትሻለች። አእምሮ ደግሞ የወደፊቱና የመጨረሻው ግብ ላይ ትኩረት ያደርጋል። ምሁራን አስተያየቶች እንደሚስማሙበት ተድላ እንዲሁም በጸጋ አይገኝም። አንድ ሰው በመከራ ጊዜ ትዕግስትን ካደረገ የእረፍት ሀገር ይጎናጸፋል። እንደ ችግሩ መጠን እረፍት ያገኛል። ጭንቀትም ይመጣል እንደተሸካሚው። ቸርነት ይታያል ቸር እንደሚሆነው። ትልቅ በሽታ አይን አንሶ እንደሚታየው በትልቅ አይንማ ትንሹም ትልቅ ነው። ቁም ነገር ምንድን ነው? የአንዱ መካሪ የመጨረሻ ውጤት ያሰበ ሰው አውቆም ይሁን ሳያውቅ የደረሰበትን ችግር በቀላሉ መወጣት እገዛ ያገኛል። መከራን ቀለል አድርጎ በመመልከት ትዕግስትን ማምጣት ይቻላል። ነገር ግን በፍቃድህ ነው ወይስ በነገሮች አስገዳጅነት የሚለውን ይወስነዋል። ሁለት፣ ነገ እድል ወይም ከመከራ ነፃ መውጣት እንደሚመጣ ማሰብና መጠባበቅ። ይህም ሲባል ይህ መከራ ታግሶ በማሳለፍ የሚመጣውን ጣዕም የማስታወስ አሁን እየደረሰ ያለውን መከራ ቻል ማለት ነው። ይህ ደግሞ መሆኑ የማይቀር ጉዳይ ነው። ከእያንዳንዱ መከራ ጀርባ እድል አለ። አላህ ለሱ የዋለለትን ጸጋዎች ማስታወስ መቁጠር፣ ጸጋዎቹን በማስታወስ መቁጠር ካቃተው ወይም ከብዛታቸው የተነሳ መቁጠር ከተሳነው መከራውን ይቀልለታል። ከዚህም አንጻር አላህ ከዋለለት ውለታ አንጻር የሱ መከራ ከባህር ላይ ጠብ እንዳለው የውሃ ጠብታ ነው። ከዚህ በፊት የኖርካቸውን የአላህ ጸጋዎች ማስታወስ ማለት ከችግሩ በፊት የነበርክበትን ሁኔታ ማሰብ ማለት ነው። ሌላው ደግሞ ወደፊት የሚመጣውን ጸጋና ጥሩ ምንዳን ማሰብ መጠበቅ ነው። ይህም የመጀመሪያው ዱንያ ላይ ነው። ሁለተኛው ደግሞ በአኼራ ላይ ነው። ከታሪኩ እንደሚነገረው አላህን በጣም የሚገዙ ሴቶች የሆኑት አንዲት ሴት ጣት ከመቁረጥ አደጋ ሲገጥማት ሳቀች። በዙሪያዋ ካሉት ሰዎች አንዳንድ እንዴት ትስቂያለሽ ብሎ ጠየቃት። እኔ በአእምሮህ ልክ እነግርሃለሁ፣ የምንዳው ጥፍጥና የመከራውን መራራነት አስረሳኝ አለችው። የሰውየው አእምሮ መከራ ተሸካሚዋ የደረሰባትን መከራ የመጨረሻው አደጋ አድርጎ ያስብ ነበር። እሷ የመከራውን መልካም ጎን መምረጧ በምስጋናና በውዴታ ነገሩን ማጣጣሟና ከወደፊቱ አንጻር ጉዳዩን በምስጋና ማሳለፍን መምረጧ ነበር። ለሰውየውም የሚከብደው ውድ ወዳጄ ሆይ፣ የአላህ ወዳጅ የሚሆነው እውነተኛና ታጋሽ ነው። መታገስና እውነተኛነት የነቢያት ስነ ምግባር መገለጫዎች ናቸው። እነዚህ ነገሮች የደጋጎች ስንቅና የአመስጋኞች መሳሪያዎች ናቸው። ስለሆነም አላህ እንዲህ ይላል፣ እናንተ ያመናችሁ ሆይ በመታገስና በሶላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። ሱረቱል በቀራ ቁጥር 153። አህባቢ እንግዲህ ያው የዛሬ ቪዲዮአችን ይህን ይመስላል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ከታጋሾች ያድርገን። መታገስ ያው ዋጋ አለው። ከችግር በኋላ ድሎት አለ እንደሚባለው መታገስ ደግሞ ብዙ ጥቅሞች አሉት እና አላህ መታገስን ይወፍቀን፣ ችሎታን ይወፍቀን እያልኩኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ነገ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።